الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين. ከምንም በላይ ሁሌም መተዋወስ ያለብን አላህን መፍራት እንዳለብን ነው። አላህ የኸለቀን እንድንገዛው፣ እንድናመልከው፣ እንድንፈራው ነው። ትእዛዞቹ፣ ክልከላዎቹ ለእኛው ጥቅም ነው። አላህ የሚጎድለው ነገር ምንም ስለሌለ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ልንፈራው፣ ልንወደው፣ ልናከብረው፣ ልንገዛው ያስፈልገናል፣ ግዴታችንም ነው። እኛንን ሐጃ ያለንና ከአላህ Subhanahu Wa Ta'ala ማለት ነው። አላህ ከፈለገ ከኛ የተብቃቃ ጌታ ነው። إن يشأ يذهبكم ويأتي بخلق جديد وما ذلك على الله بعزيز። ይችን ካስታወስኩኝ ቀጥዬ ይሄ አሁን ያለንበት ወር ረጀብ ይባላል። ሁለተኛ ቀን ወይም ሶስተኛ ላይ ነው ያለነው። ረጀብ ከተከበሩ አራት ወራቶች ውስጥ ብቻውን ያለው እሱ ነው። አላህ ዘንድ ወራት 12 ብቻ ናቸው። በቁርአን እንደገለጸው إن عدة الشهور عند الله 12 شهرا ይላል። የ13 ወራት ባለጸጋ የሆነች አገር የሚባል ተረት አለ በነገራችን ላይ። إن عدة الشهور عند الله 12 شهرا ነው አላህ Subhanahu Wa Ta'ala የሚለው። 12 ናቸው። እነሱም ደግሞ በተፈጥሮ ስርዓት የተደነገጉ ናቸው። ጨረቃ የምትወጣበትና የምትገባበት በሰው የሚወሰን አይደለም። የምትወለድበት አላህ የዘረጋው ነው ማለት ነው። የውመ ኸለቀ السماوات والأرض ነው የሚለው። ከነሱ መካከል አራት የተከበሩ ወራቶች አሉ። ሶስቱ ተከታታይ ናቸው። ዙልቃዕዳ፣ ዙልሒጃና ሙሐረም። ወረጀቡ ሙደር አሉ። ሙደሮች በጣም ያከብሩት ስለነበረ የሙደሮች ረጀብ ደግሞ አለ በሻዕባንና በጁማዳ መካከል ያለው ብለዋል። ይሄ ወር የተከበረ ነው። አላህ ያገራለት ሰው ሙሉውን ቢጾምም መልካም ነው። أفضل الصيام عند الله شهر الله الذي تسمونه المحرم የሚል في صحيح مسلم የመጣ ሐዲስ አለ። ሙሉ መጾም ያልቻለም ደግሞ إذا استكثر منه فهذا خير፣ በርከት አድርጎ መጾም መልካም ነው ማለት ነው። ከዚያ ውጪ በዚህ ወር ውስጥ ተከሰቱ ከሚባሉ ነገሮች መካከል ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሌሊት ውስጥ ወደ ቤተል መቅዲስ ከዚያም ወደ ሰባቱ ሰማያት ኢስራ እና ሚዕራጅ ጉዞ ማድረጋቸው ነው። ይሄ በእርግጥ በረመዳን ነው አይደለም በረጀብ ነው። ረጀብ 17 ወቅቱ የትኛው ነው የሚለው ላይ ኺላፍ ቢኖርም ስለ ኢስራ እና ሚዕራጅ ተአምር ማስታወስ ግን አይከለክለንም። አላህ ለነብዩ ሰለላሁ ዐለይሂ ወሰለም ከሰጣቸው ታላላቅ ተአምራት መካከል አንዱ ይሄ ነው። ቁረይሾች በጣም አሰቃዩአቸው፣ ሰሃቦቻቸውንም ጨቆኑ፣ በደሉ ከፋ። አላህ አንድ ነው እሱም ብቻ ተገዙ ስላሉ ብቻ። ከዚያ እስቲ ቁረይሽ ከከፋ ደግሞ ሰቂፎች ከተሻሉ ብለው ወደ 80 ኪሎ ሜትር የምትሆን ጣኢፍ የምትባል አለች፣ ወደዚያ ሄዱ። የጣኢፎች ምላሽም ከዛ ያልተናነሰ ነበር። እንግዲህ ዘመድ ባዕድ አይንህን ላፈር ባለበት ሰው ሰዓት አላህ Subhanahu Wa Ta'ala ሌላ ዓለም ላሳይህ ብሎ ወደ ላይኛው ዓለም ግብዣ አደረገላቸው ማለት ነው። የሚገርመው ግን ወደ ሰማይ ለመሄድ ቤተል መቅዲስ መሄድ አጭሩ መንገድ ሆኖ አይደለም፣ ቀጥታ መውሰድ ይችላል አላህ። ግን አይደለም፣ እዛ ዘይረህ ነው የምትመጣው ብሎ አዘዛቸው። በቁርአን የጠቀሳትም ይቺ ዘርፍ ብቻ ናት። ሱብሃነ الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى። ከዚያ ከተቀደሰው ክቡር መስጂድ ወደ ሩቁ መስጂድ ያጓጓዘ ጌታ ጥራት ይገባው ይላል። الذي باركنا حوله ዙሪያውን በረከት ያደረግንበት ይላል። ቤተ መቅደስና ዙሪያው የበረካ ሀገር ነው። ቢላዱ ሻም በአጠቃላይ الأرض التي باركنا فيها ብሎ ነው በቁርአን የገለጻት፣ በሌላም ቦታ ማለት ነው። በተለይ ደግሞ ቤተል መቅደስ ወደዚያ የወሰደው ለምንድን لنريه من آياتنا إنه هو السميع البصير ይላል። ብዙ ተአምራትን ልናሳየው ስለፈለግን ነው ይላል። እዚያ ሲሄዱ መጓጓዣ ታይቶ የማይታወቅ አውሮፕላንም አይደለም፣ መርከብም አይደለም፣ መኪናም አይደለም፣ ግመልና ፈረስም አይደለም፣ ቡራቅ የሚባል አይኑ ያየበት ቦታ የሚደርስ ፍጥነቱ እንግዲህ አይን መሄድ የሚችለው ርቀት አለ፣ ሲያየው ደርሶ የሚያገኝ ማለት ነው። እንስሳ ነው። ጅብሪል ዓለይሂ ሰላም ነው ይዞ የመጣው። ተነስ፣ ወዴት ተጠርተሃል? ቤተል መቅዲስ ወሰዳቸው። ቤተል መቅዲስ ላይ 120 ሺህ 24,000 አንቢያዎች ተሰባስበው ይጠብቋቸዋል። እንዴት ተሰባሰቡ? በምንድን ነው? ይሄን አትፈላፈል፣ ገይብ ስለሆነ አላህ ነው የሚያውቀው። ሰብስቧቸዋል። ለምን ሰበሰበ? ሕክማው ግን የነብዩ ሰለላሁ ዐለይሂ ወሰለም
አባቶቻችን ያንን ለመፍጠር አብረን እንስራ ነው። ስለዚህ ይህንን አላህ የወፈቃችሁ ሰዎች አብረን እንቁም። ለዚህ ያልታደልን ሰዎች ቢያንስ መሰናክል አንሁን፣ አላህ ዘንድ እንዳንጠየቅ፣ በታሪክም እንዳንወቀስ፣ ነገ ስማችንም አላህም ዘንድ ሰው ዘንድ እና አባባ ሸህ ሁሴን ዛሬ በአካል የማያውቋቸው ሰዎች አባባ ሸህ ሁሴን ሸህ አብዱ ቅድም እና ኢላ ቂያሚ ሰዓ ስራቸው አይቋረጥም። ይሄው ሰደቀተን ጃሪያ ነው። ልጆች ስናስተምር፣ ልጆች ስናስቀራ፣ ቁርአን ስንተክል፣ ምግባር ስናንጽ ያ ልጅ ቀርቶ እሱ ባስተላለፈው ልክ እኛ አጅራለን ማለት ነው፣ በስራችን በንያችን ልክ። ስለዚህ አሁን በአጭሩ ሁላችሁም ሀሳብ ብታነሱ ደስ ይለን ነበረ። ከጊዜ አንጻር ምናልባት በሂደት የሚነሳ ይሆናል። አሁን ላይ መድረሳውን በተመለከተ ብቻ የሚያስፈልጋቸው ነገር አለ። አጠቃላይ ታች ኮሌጁ ላይ በቅድ ነው እንትን እየተባለ ያለው። ላይ የመጀመሪያ ተሕፊዝ አስመርቀናል። አዲስ ሐፊዞች ተቀብለናል። ታች ኮሌጁ ላይ ያሉት ከላይ ካሉት አዳሪዎች ጋር አጠቃላይ ውስጥ ያለው ሰራተኛ ጋር ወደ 80 ተቀላቢ አለ። ስለዚህ ለዚህ የእናንተ ድርሻ ምንድን ነው? አላህ ዘንድ እንዳንጠየቅ እኛ ይህንን ዲን እዚህ ያደረሱት አባቶቻችን ገበሬው ቀላቢ ይዞ ቀሪአ ሰጥቶ የሸሆቹን እርሻ አርሶ አጥር ሰርቶ ሸሆቹም ራበኝ ጠማኝ ታረዝኩ ሳይሉ ቀን ሐሩን ሌት ቁሩን ችለው ነው ዲኑን እዚህ ያደረሱልን። ስለዚህ ያ አማና እናንተ ላይ ወድቋል። በድሮ በነበረው ብቻ ሳይሆን አሁን ዓለም በደረሰበት ቀደምትነትን ሳንለቅ ዘመናዊነትን አካተን ጊዜን በሚቆጥብ መልኩ በአካባቢያችን በኮሌጅ ደረጃ ይማሩ ተብሎ ተጀምሯል። ለዚህ የሚያስፈልጉ ነገሮች እዚህ ላይ የእናንተን ድርሻ እንድትወጡ። ሲጀመር እናቶች የራሳቸው ድርሻ ነበራቸው፣ አባቶች የራሳቸው ድርሻ ነበራቸው። አሁንም የቀረበ ዝርዝር አለ። በአይነት ነው በአብዛኛው የሚፈለገው። በአይነት የሌለው ሰው የከተማ ሰው ብዙ ገበሬ ስላልሆነ ምናልባት በገንዘብ ተምኖ ሊያቀርብ ይችላል። በወር የሚያስፈልጋቸው ጤፍ 6 ኩንታል በ12,000 ብር፣ 72,000 ብር፣ ማሽላ 2 ኩንታል በ7500 15,000 ብር፣ ሩዝ 2 ኩንታል በ11,000 22,000 ብር፣ ነጭ ዱቄት አጠቃላይ ተብሎ የሰራተኛ ደሞዝን ጨምሮ የ80ው ሰው ወርሃዊ ወጪ 272,500 ብር የሚያወጣ ነው። አጠቃላይ 3,270,000 ብር የመርከዙ የሁለቱ መርከዞች የቀለብና የመምህራን ደሞዝን ያካተተ ይሄ ወጪ አለ። ስለዚህ ጤፍ አለ፣ ማሽላ አለ፣ ሩዝ አለ፣ ነጭ ዱቄት አለ፣ በርበሬ፣ ዘይት፣ ስኳር፣ ሽሮ፣ ቅመም፣ ሳምንታዊ አስቤዛ እና የመምህራኖች ደሞዝ ወደ 80 ሺህ ብር አለ። እነዚህን ጨምሮ 272 ሺህ ብር የሚያወጣ ጥያቄ ቀርቧልና ይህንን ማገዝ የምትፈልጉ ሰዎች ማገዝ ስላለብን የአባቶችን አደራ ማስቀጠል ስለሆነ ቁርአንን ማስቀጠል ስለሆነ እዚህ ላይ የራሳችሁን ድርሻ እንድትወጡ ነው። ሼክ ይህንን የንያ ፕሮግራም በአወልና በሸህ ሁሴን ተጀምሯል። እንደገና ሌላ ተጨማሪ አንድ ወንድማችን ሙሐመድ እንድሪስ ማህሙድ ኢድሪስ የተውፊቅ መስጂድ የኮሚቴ ሰብሳቢ የነየተዋን ንቋታል። አላህ ዘንድ እጅግ በጣም ትልቅና ግዙፍ ነው። ስለዚህ ምን ይላል? ለሐፊዞች 1 ኩንታል ጤፍ፣ ሁለተኛ በየወሩ የሚከፈል 5,000 ብር ነይቻለሁ ብሏል። የሶስቶቹን ዱዓ በማድረግ እንዲጀምሩ ሼኽን ጋብዛለሁ። አላሁ አክበር።
ጀመረውም አወል ነው። ሐጃውን በአወል አላህ ያውጣው። ሐጃውን በአወል አላህ ያውጣው። ከገባች ማትወጣ ዱንያ አላህ ይስጠው። ውዱ ያደረገች ዱንያ አላህ ይስጥህ። የማትጠፋ የማትከዳ ከገባች የማትወጣ ዱንያ አላህ ይስጥህ።
ለልጅ ልጅ የምታልፍ ለቂያም ሰዓት እስከ ቂያማ ቀን ድረስ ዘርህን የበረካ ዘር አላህ አድርገው። ዘር አይቋረጥብህ፣ ክፉ ዘር አይውጣብህ። አወል ባወል ሀጃህ ይውጣ፣ ኑሮህ ይሳካልህ፣ ማጀትህ ይሙቅ፣ ጓዳህ ይሙቅ፣ ይድመቅልህ፣ ቤትህ ይድመቅ። ሸህ ሁሴን ሁስነል ኺታም አላህ ይስጥዎት፣ አላህ ያሳምርልዎት። ሀያትዎን ያማረ ሀያት አላህ አድርገው። ቀሪ ሀያትዎን የተባረከ ሀያት አላህ አድርግልዎት። የልጅ በረካ አላህ ይስጥዎት። የዓፊያ በረካ አላህ ይስጥዎት። የሀያት በረካ አላህ ይስጥዎት። የዱንያ በረካ አላህ ይስጥዎት። ማን ነው? መሐመድ ወላ ማሕሙድ እድሪስ። አቂባህ ማሕሙድ አላህ አድርገው። አቂባህ ያማረ አላህ ያድርገው። መጨረሻህ የሚመር፣ መካከለኛው የሚመር፣ እስካሁንም ያለህበትን ሀያት የባከነ ሀያት አላህ ያድርግልህ። አላህ አያድርግብህ። አላህ ይጠብቅህ። አላህ ይጠብቅህ። ይቺ በተለይ በየወሩ 5,000 ብር የምትለው አላህ በ5 ሚሊዮን ያባዛልህ። አጅሩም እንደዛ ነው። እነዚህ አላህን ቁርአን የሚቀሩ አህሉላሂ ወኻሰቱ ምርጥ የሆኑ የአላህ ቤተሰቦች የሚበሉት ነው። ወላሂ አንዷ ፍሬ አትከስርብህም። ያንተም ምግብ በልተው ቁርአን ነው የሚቀሩት፣ አትከስሩም። ይሄን እንኳ ስጠይቅ መልስ የሰጠኝ የለም። 90 ልጅ አለ እዚች ቢላል ላይ። እኛ ልጅ ጭነን አልመጣን፣ ሀሳብ ነው ጭነን የመጣን። ስለዚህ እነዚህን ልጆች ለማገዝ ቀጣይ ተተኪዎች ቀጥል እስቲ እንዳው የከላላ ወረዳ የት ድረስ ነው ወሰኑ? ወደ ላይ የት ድረስ ነው? ቆሬ ነው። ወደታችሳ በቶ ነው። ከበቶ ከቆሬ እስከ በቶ ስንት መሻይክ ነበር? በዚህ በደጋይቱ ላይ ብቻ ስንት ነበር? አሁን ስንት አለ? አሁን ላይ ስንት አለ? ትናንትና በሩ ተዘጋ። አሪቢ ነበር፣ ክርችም አለ። ሶላተል ጀናዛ የሚሰግድባችሁ ሰው የለም። ትልቅ ሰው ተብሎ የሚታፈር የሚከበር ታላቅ መሻይኽ የነበረባት አገር ለአገሩ አይደለም ለዓለም ተርፋ የነበረች አገር ነጥፋለች። ሶላተል ጀናዛ ቁሞ ደረሶቹን ይዞ ማረው ያረብ የሚልባችሁ ማን ነው? እኛ የሞትለት የሞታችሁለት ፈልጉ። ማን አለ? ከዚህ ነው የምናወጣው፣ ከዚህ ነው የምንተካው። እነዚህም ማን ይተካቸው? እነዚህ ልጆች ይተኳቸው እያልን ያለ ነው። የምንተካው በጋራ በጋራ ነው የምንተካው። እና ታዲያ ዝም ብሎ ሰው ማፍራት አለ እንዴ? ወላሂ አላህ የሚታዘባቸዋል። እስካሁን ያገኘነው ሶስት ሰው ነው። እዚች ወረዳ ላይ ያለው የከተማይቱ ላይ ሶስት ሰው ነው። አንድም ቁና ይሁን በብርጭቆም ማምጣ በኪሎም ማምጣ አላህ እንዳይታዘበን። የእናንተ ልጆች የከተማይቱ ብቻ 90 ልጆች አሉ። በምንም አምጡ ልጆችን እንደግፍ። እንደ ድሮ ችግርን ተሸክሞ የሚዘልቅ ትውልድ አይደለም አሁን ላይ ያለው። እኛ ላይ አበቃ ያ። ከዚህ በኋላ ያለው ማን ሸከም? ወላሂ እኔ ለጉራ አይደለም፣ አንድ ነገር ልንገራችሁ። 3 ቀን ሙሉን እህል የሚባል ነገር በአፌ አይደለም ባይኔ ሳላይ እዚህ ሸጀማል ቂሌ ላይ እየቀራሁ ከአንድ ጓደኛዬ ጋር አብረን 3 ቀን መብላት አይደለም ባይናችን ምግብ አላየንም። እሱ ሶስተኛው ቀን ማታ ላይ የሆነ ትንሽ ብጣሽ እንጀራ ቀምሷል ወጣ ብሎ ድንገት እና በአራተኛው ጧት ላይ ስነሳ ተሳስሯል ሰውነቴ። ውይ ታምሜ ነው እንዴ?
እንደው ምን ሆንኩ? ወላሂ ርቦኝ ነው አልመሰለኝም፣ ርቦኝ ነው አልመሰለኝም። ታመምኩ፣ ምን ሁኜ ነው ብዬ እግሬ ይተሳሰራል፣ መሄድ አልችልም። አፌ ሸቷል። ኪታብ እያሐፈዝን ነው ያለ ነው። የአዕራብ እናሐፍዛለን። ከመናገር ውጭ ሌላ ምንም ነገር የሚገባ የሚወጣ ነገር የለም። በቃ ታመም ያለሁ ወደ ቤት ውሰደኝ ብሎኝ ብዬው እሱም የኔው ቢጤ ነው። እየሄድን እያለ መንገድ ላይ ገባለና አንድ ቤት የበቀለ ባቄላ ሰጠችው፣ ተዘፍዝፎ ማለት ነው። ያንን ሲሰጠኝ ስበላ ስንበላ ትንሽ ናቸው።